ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የሚያዝያ 18 የጠዋት መረጃዎችን ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። መረጃዎቻችን የሚተላለፉት ደግሞ በኢትዮ ኒውስ ቻናል 2 የዩቲዩብ ቻናላችን ነው። እንግዲህ እነዚህን መረጃዎች ለመስማት፣ ለማድመጥ እንዲሁም ደግሞ ለሌሎቹ ለማድረስ የዩቲዩብ ቻናሉን subscribe በማድረግ እንደዚሁም የደወል ምልክቱን በመጫን መረጃዎቹ ሲጫኑ ወይም ደግሞ ሲለቀቁ የ notification ማሳወቂያ መልእክት እንዲደርሳችሁ የደወል ምልክቷ እንድትጫኑ እንደዚሁ ጠይቃለሁ። ለሌሎቻችሁም እንደዚሁ፣ ለሌሎቹ ማለት ነው፣ ለጓደኞቻችሁ፣ ለቤተሰቦቻችሁ ወይም ደግሞ ወቅታዊ የአገራችን የፖለቲካ ሁኔታ ዕለታዊ መረጃዎችን መከታተል ለሚፈልጉ ሰዎች የኢትዮ ኒውስን ቻናል እንድታስተዋውቋቸው፣ እንድታደርሷቸው ጠይቃለሁኝ። ይህንን ካደረጋችሁ እኔም በየቀኑ ከተለያዩ ቦታዎች የማመጣቸውን አዳዲስ መረጃዎች ወደ እናንተ አደርሳለሁኝ። እንግዲህ በዚህ በ20 ደቂቃ በ30 ደቂቃ በማይሞላ ቆይታችን ነው እንግዲህ በጣም በርካታ ቦታዎች ላይ በርካታ መረጃዎችን ወደ እናንተ የምናደርሰው። ይሄ እንግዲህ ከመረጃ ስፋት፣ ከመረጃ ብዛት፣ ከመረጃው ከሚሸፍነው ቦታ አንጻር በጣም ውድ ወይም ደግሞ ሰፊ የሚባል መረጃ ነው። አንድ አካባቢ ያለ መረጃን በቀን እንኳ ሽፋን መስጠት በማይቻልበት ሁኔታ ላይ በጣም ከተለያዩ የሀገራችን አካባቢዎች ያሉ መረጃዎችን፣ በተለይ አማራ ክልል አካባቢ ያሉ መረጃዎችን ከገጠራማዋ ትንሿ መንደር ጀምሮ በየቦታው፣ በየወረዳው፣ ቀበሌው፣ ከተማው ያሉ ክስተቶችን አደርሳችኋለሁ። ስለዚህ እናንተም ይህንን መረጃ እንዲደርሳችሁ እናንተ በኩል የሚጠበቀው እንድታደርጉ ነው የምጠይቀው። ትላንትና ሚያዝያ 17 የኢትዮ ኒውስ ቻናል 2 የመረጃ ስርጭታችን አልተላለፈም፣ መረጃ ተቋርጦ ነበረ። ይህንን በተመለከተ በጣም በርካታ ተመልካቾች ጥያቄ አቅርባችሁልኛል። በውስጥ መስመር በርካቶቻችሁ ጽፋችሁልኛል። በሜሴንጀር፣ በዋትሳፕ፣ በኢሜይል እንደዚሁም ደግሞ በስልክም በቀጥታ በመደወል የጠይቃችሁኛላችሁ። በጣም ነው የማመሰግነው። በዚህ ልክ ኢትዮ ኒውስን እንደምትጠብቁ ሰዓቱ ሲደርስ ቻናሉ ላይ ገብታችሁ መረጃዎችን እየተከታተላችሁ የቆያችሁ፣ ትላንት ግን መረጃውን ስታጡት በዚህ ሁኔታ እኔን የጠየቃችሁ፣ ደህንነቴን የጠየቃችሁ አለሁ፣ ደህና ነኝ፣ ያው መጥቻለሁኝ። ያው እንግዲህ ስደተኛ አይሞላለትም፣ አንዳንድ ችግሮች ነበሩ። እነሱን የግል ጉዳዮች ለማስተካከል ነው። ያው እንግዲህ ስደተኛ እሱ በሱ ምክንያት ነው። ሌላ የተለየ ነገር የለም። መረጃዎችን በቀን ሁለት ጊዜ ከዛም በተሻለ መንገድ ወደፊት ቻናሉን በተለያየ መንገድ በማሳደግ የተለያዩ ሀሳቦች እንደዚሁም ደግሞ አሁን ካለው ፕሮግራም በተጨማሪ አጀንዳ፣ የፖለቲካ ትንተና፣ ዜና እንዲሁም ደግሞ ሌሎች ማህበራዊ ጉዳይ፣ ኢኮኖሚ ጉዳይ የተመለከቱ ዘገባዎች ለማካተት ነው እንጂ እቅዴ የትም አልጠፋሁም፣ አለሁ። ይህንን ለማለት ነው። ዛሬ እንግዲህ በጣም በርካታ መረጃዎችን ነው የያዝኩት። እነዚህም በርካታ መረጃዎች ወደ እናንተ እያደረስኩ አብሬያችሁ እቆያለሁ። እናንተም አብራችሁን ቆዩ። እስኪ አሁን በዚህ እኔ ወደ መረጃው ከመግባቴ በፊት የቻናሉ የምትመለከቱ ካላችሁ እስኪ subscribe አድርጉ፣ ሌሎችም እንዲያደርጉ አድርጉ። አሁን ጥሩ ነው። ባለፉት 28 ቀናት የ subscriber ቁጥር ከነበረው በ12,700 ገደማ አድጓል። አሁንም እንግዲህ በሚቀጥሉት በተለይ ሚያዝያ በያዝነው ወር ቢያንስ ወደ 50 ሺህ ለማድረስ የእናንተ ድጋፍ ያስፈልጋል። ይህንንም እንድታደርጉ በዚሁ እጠይቃለሁ። ወደ ምስራቅ ጎጃም ነው የምሄደው። የመጀመሪያው መረጃ ምስራቅ ጎጃም ያገኘሁት መረጃ ነው የማስቀድመው። ምስራቅ ጎጃም እነማይ ወረዳ ትላንትና ጠዋት ጀምሮ ውጊያ ነበረ። በተለይ መንግስቶ ተብሎ የሚጠራ ቀበሌ ሊቀባህና፣ እንግዲህ ስለ አጠራሩም ሊቀባህና ከተባለ ቦታ አቅራቢያ ቀሽምሻ ተብላ በምትጠራ ቦታ ወደ አካባቢ ሲንቀሳቀስ በነበረ መንግስት የወታደሮች ላይ በተፈጸመ የደፈጣ ጥቃት ነው ውጊያው የተቀሰቀሰው። ወደ ሊቃ ቀበሌ ሲያቀኑ የነበሩ ናቸው። ቀሽምሻ ቀበሌ አካባቢ ውጊያ ወይም ደግሞ የደፈጣ ውጊያ ተጀምሮ ውጊያ የተቀሰቀሰው። ይህ ውጊያ እስከ ምሽቱ 1 ሰዓት ድረስ እንደዘለቀ አካባቢ የመረጃ ምንጮች ለኢትዮ ኒውስ አረጋግጠዋል። በተለይ አመሻሽ አካባቢ እዚህ አካባቢ የነበረውን ውጊያ ተከትሎ መንግስት ተጨማሪ ኃይል የመንግስት እንግዲህ ከቢቸና ከተማ ወደ አካባቢው ማንቀሳቀሱንና በጠዋት ግን እዚህ ቀምሻ ከተባለው አካባቢ ተንቀሳቅሶ ከነበረ መንግስት ኃይል ከፍተኛ ጉዳት መድረሱን ተከትሎ ሽፋን ሰጥቶ እነዚህን የሚያወጣ ኃይልም ምሽቱን ተጨማሪ ወደ አካባቢ ስለመሰማራቱን ከቢቸና ከተማ የመረጃ ምንጮች ገልጸዋል። በዚህ ውጊያ የደረሰውን አጠቃላይ ሰብአዊና ቁሳዊ ጉዳት መግለጽ እና ማወቅ አልተቻለም። ምናልባት ዝርዝር መረጃዎች የሚደርሱ ከሆነ የሚያደርስ ይሆናል። ሆኖም ግን የደፈጣ ጥቃት የተፈጸመና እንደዚሁም ደግሞ ውጊያ የዋለ በመሆኑ ከፍተኛ ጉዳት እንዳለ ግን መገመት ይቻላል። በዛው ከቀጠና ደብረ ወርቅ ትላንትና አመሻሹን የፋኖ ኃይሎች ወደ ከተማው በሁለት አቅጣጫዎች የተኩስ ድምፅ እያሰሙ ስለመግባታቸውም ነው የኢትዮ ኒውስ የመረጃ ምንጮች ከቦታ ያረጋገጡት። በከተማዋ ወደ የገቡት ከምስራቅና ከሰሜን የከተማዋ አቅጣጫዎች ሲሆን በተለይ ቴክኒክና ሙያ ኮሌጅ ላይ ሰፍሮ በነበረው መከላከያው ደግሞ የመንግስት ኃይል ላይ እንደዚሁ ጥቃት ተከፍቷል። በዚህ ካምፕ ላይ በተፈጸመው ጥቃትም የደረሰው ዝርዝር ጉዳት ማረጋገጥ አልተቻለም። ምናልባት ይህም ዝርዝር መረጃ የሚደርስ ከሆነ ተመልሼ ወደ እናንተ አደርሳለሁኝ። ሆኖም ግን ዛሬ ረፋድ ደብረ ወርቅ ይህን መረጃ ወደ እናንተ እያደረስኩ ባለሁበት ሰዓት በከተማ ውስጥ ምንም አይነት የተኩስ ድምፅ የለም የሚልም መረጃ አሁን ወጥቷል። የትላንቱን በካምፑ ላይ የነበረውን የደፈጣ ጥቃት የተፈጸመውን ጥቃት ጨምሮ ሌሎች መረጃዎችን ከላይም እነማይ ወረዳ እንደዚሁም ቢቸና፣ ደብረ ወርቅ ያሉትን በኋላ በዝርዝር መረጃዎች ምናልባት አጣርቼ መለስ ይሆናል ተለዋጭ ነገር ካለ ይህንን ነው የምላችሁ። ሌላው ወደ ደቡብ ጎንደር የሚወስደን መረጃ ላስከትል። ደቡብ ጎንደር በከስቴ ወረዳ ተነጥሎ የተቋቋመ አዲስ ወረዳ አለ። በእርግጥ ወደ 10 ዓመት እየሆነ ነው። በዚህ አካባቢ ከባድ ውጊያ መደረጉን የመረጃ ምንጮቹ ገልጸዋል። በተለይ አካባቢው የፋኖ ተወካዮች ለኢትዮ ኒውስ ይህንን በዝርዝር ሲገልጹ በቅደም ተከተል የነበረውን ውጊያ ሁኔታ እንደሚከተለው አስረድተዋል። መከላከያ በፋኖ ካምፕ ላይ ሌሊቱን ጥቃት ከፈተ። ትላንት ወዲያ ሌሊት ማለት ነው። ቦታው ፍቅሩ ዘመዴ ተብሎ የሚጠራ አካባቢ ነው። ከሁለት ተራራማ አካባቢዎች በመሆን የፋኖ ካምፕ ነው በተባለው ቦታ ላይ በዲሽቃ እና በሌሎች የቡድንና የነፍስ ወከፍ መሳሪያዎች ከባድ ጥቃት ወደ ካምፑ ተከፈተ። በተለይ ከሁለት ተራሮች ወደ ፋኖ ካምፕ ተከታታይ የተተኮሱት መሳሪያዎች እንደዚሁ በካምፑ ላይ ጉዳት ቃጠሎ ስለማድረሳቸው ነው የገለጹት። ይሄ ክስተት ከሆነ በኋላ እንደገና ከበባውን ሰብረን ወጣን የሚሉት የፋኖ ተወካይ ሁለተኛ ቀን ሌሊት ተጉዘን ወደ መካነ ኢየሱስ ከተማ የሚወስድ መንገድ ላይ ሌሊት 10 ሰዓት ጠብቀን የደፈጣ ጥቃት በመንግስት ጸጥታ ኃይሎች ላይ ፈጸምን። ውጊያው ሌሊት 9 ሰዓት እስከ ቀኑ 5 ሰዓት ድረስ ትላንት ድረስ እየተደረገ እንደነበረ እና በተለይ ሾላ፣ ጎኖ፣ ፈንዲቃ፣ አለምበር በተባሉ ቦታዎች ላይ በአራት ቦታዎች ላይ የደፈጣ ጥቃቱ በተከታታይ እንደተፈጸመና በዚያም እንደዚሁ የግንባር ውጊያ እንደተቀሰቀሰ ይገልጹና በዚህ ከፍተኛ ጉዳት ስለመድረሱ ይገልጻሉ። በዚህም በርካታ የመንግስት የጸጥታ ኃይሎች ስለመሞታቸው ቁስለኞችም እስቴ እና ደብረታቦር ሆስፒታል ሕክምና ላይ ስለመሆናቸው ይህንን አረጋግጠናል ይላሉ። በወቅቱ ቢያንስ የ8 የሚሆኑ ወታደሮችን አስከሬን በባጃጅ በተደጋጋሚ ሲያጓጉዝ ተመልክተናል። በአካባቢ በአጠቃላይ በነበረው ውጊያ ቢያንስ የሚደርሱ የመንግስት የጸጥታ አባላት በተለይ መከላከያ ሳይሞቱ እንዳልቀሩ ይገልጻሉ። ይሄ ውጊያ በተለይ አርሶ አደሩ የተሳተፈበት በመሆኑ ነው ከከበባ እኛ ልንወጣ የቻልነው። ከከበባ ወጥተን ወደ መልሶ ማጥቃት የደፈጣ ጥቃት እንደዚሁም ደግሞ በዚህ ጉዳት ልክ የደረሰው የአካባቢው ማህበረሰብ እኛን ስላገዘን ነው የሚሉት። እንግዲህ የአካባቢው ማህበረሰብ መንግስትም እኔን ይወዳል፣ እኔን ናፍቋል፣ እኔ እስክሄድለት ቸኩሏል፣ ማህበረሰቡ በፋኖች ደስተኛ አይደለም ይላል። እንግዲህ ፋኖች ደግሞ የአካባቢው ገበሬው ሳይቀር ጭምር ቁሳቁስና ድጋፍ አድርጎልን ነው እየተዋጋን ነው። እዚህ ላይ መታወቅ ያለበት እውነታ ምንድን ነው? ላለፉት 10 ወራት አሁን 10ኛ ወሩን ይዟል። በአማራ ክልል ያለው አስቸኳይ ጊዜ አዋጅና የተከፈተው ጦርነት 10 ወራት ይሄ በብዙ መቶ ሺህ የሚቆጠር የፋኖ ኃይል ስንቅ ከሌላ ሀገር እያገኘ የትም ቦታ እያገኘ አይደለም። ገበሬው ነው ስንቁንም ትጥቁንም ከለላም ድጋፍም ሆኖ ያለው። ይሄ ምንን ያሳያል ከተባለ እንግዲህ ወደ ፖለቲካዊ መፍትሄ የሚወስድ መነሻ ጥያቄ ነው የሚሆነው። የፋኖ ኃይሎችን ህዝቡ አይወድም የሚለው የተሳሳተ ግምገማ መሆኑን የሚያሳየው ከዕለት ወደ ዕለት የስልጠና ቦታቸውን፣ ስንቃቸውን፣ ትጥቃቸውን እያቀረበ ያለው አርሶ አደሩ ነው። አርሶ አደሩ ደግሞ በትርፍ ጊዜው ደግሞ ከፋኖች ጋር ሆኖ እየተዋጋ ነው። እንግዲህ የቀበሌ ሊቀመንበሮች ሳይቀሩ ጭምር ከፋኖች ጋር ሆነው ስርዓቱን እየተዋጉ ስለመሞታቸው በተደጋጋሚ መረጃዎችን አቅርቤ ያለው። ሰሞኑን እነማይ ወደ ዲማ ምስራቅ ጎጃም ዲማ ጊዮርጊስ አካባቢ የአንድ የቀበሌ ሊቀመንበር ከፋኖች ጋር ሆኖ ከመንግስት ወታደሮች ጋር ሲዋጋ ስለመሞቱ፣ ትላንትና ወዲያም እንደዚሁ በሰሜን ጎንደር ዳባት ወረዳ አጀሬ ጃኖራ በተባለ የአካባቢው ሊቀመንበር 70 የሚደርሱ የቀበሌው ሚሊሻና ታጣቂዎችን ይዞ ከፋኖ ኃይሎች ጋር ሆኖ ከመንግስት ወታደሮች ጋር ሲዋጋ እንደዚሁ መሞቱን በተለይ ባቤ ልጅ አለም የሚባል የቀበሌ ሊቀመንበር መሞቱን ገልጬላችኋለሁ። እና የአካባቢው ማህበረሰብ ለፋኖች ድጋፍ እያደረገ መሆኑ ያለውን የፖለቲካ መፍትሄ ቁልጭ አድርጎ የሚያሳይ ነው። አሁን በየትኛው እንግዲህ በድሮንም በታንክም መፍትሄ አይገኝም። ጉዳዩ የፖለቲካ መፍትሄ ነው። ማህበረሰቡ ፋኖችን ለምን ደገፋቸው፣ ለምን ስንቅና ትጥቅ እያቀረበላቸው ነው የሚለው ጥያቄ የኔን ምክንያት ይዘዋል። የህልውና ትግሉን እየመሩልኝ ነው፣ ስለዚህ የኔን ጥያቄዎች ለማስመለስ ነው የሚያስቡት የሚል አንድምታ ወይ ደግሞ ስምምነት ላይ ስለደረሰ ማህበረሰቡ ይሄን እያደረገ ነው። ስለዚህ ማነው የፖለቲካ ተቀባይነት የሌለው የሚለውን በደንብ መገምገም ያስፈልጋል። ወደ መረጃው ልቀጥል። ከከበባ እስከ መልሶ ማጥቃት የዘለቀ ውጊያ የነበረው በአንዳቤት እስቴ ደንሳ ነው የሚለው የፋኖ ተወካይ ይህንን ያደረግነው በገበሬው ተሳትፎ ነው ይላል። ካምፓቸው ላይ ግን የቃጠሎ ጉዳት እንደደረሰበት እንደዚሁ ለኢትዮ ኒውስ አረጋግጠዋል። ከዚህ ባለፈ በአካል በህይወት ላይ የደረሰ ጉዳት ግን የለም ሲሉ ነው የፋኖ የአካባቢ ተወካይ ለኢትዮ ኒውስ የገለጸው። ይሄ ከደቡብ ጎንደር እስቴ አንዳቤት አካባቢ ነው። እንግዲህ ላለፉት 10 ወራት በጣም ጠንካራ ውጊያ ከሚደረግባቸው አካባቢዎች የጉና ቀጠና እየተባለ የሚጠራው ከጉና ደብረታቦር ድረስ፣ ከጉና አንዳቤት እስቴ፣ ከጉና ስማዳ፣ ከጉና ጋይንት፣ ከጉና ክምር ድንጋይ ወደታች እስከ ተከዜ ሸለቆ መና መቀጠዋ፣ እንደዚሁም ደግሞ ከጉና በትይዩ ወዳሉት ወደ ቆላማ አካባቢዎች በተለይ ወደ እብናት ቀጠና ጭምር የጉናን ተራራ ይዞ በአራቱም አቅጣጫዎች ከፍተኛ ውጊያ እየተደረገ ያለባቸው አካባቢዎች ናቸው። በእነዚህ አካባቢዎች በርካታ የፋኖ አደረጃጀቶችም እንዳሉ በተደጋጋሚ ይገለጻል። በዚህ አካባቢ እንግዲህ ላለፉት 10 ወራት ያላቋረጠ ውጊያ አለ። የዚህ አካባቢ ውጊያዎች ደግሞ ከሌሎቹ አካባቢዎች በብዛት የሚለያቸው በርካታ የመከላከያ፣ የአድማ ብተና፣ የልዩ ኃይል አባላት ከፋኖች ጋር በብዛት ይገኛሉ። በእነዚህ ቀጠናዎች ቢያንስ 3 ኮሎኔሎች የተለያዩ አደረጃጀቶችን እየመሩ እነዚህ በመደበኛ ከመንግስት የመከላከያ አደረጃጀት የወጡ ኮሎኔሎች ናቸው እና ይህንን በተመለከተ ከዕለት ወደ ዕለት በአካባቢ ያለው እንቅስቃሴም እያደገ ስለመምጣቱ ከፋኖ አንጻር የሚያሳዩ መረጃዎች ናቸው ያሉት። በዚህ በዞኑ እንግዲህ የመንግስት ወይ ደግሞ ብልጽግና ከደብረ ታቦር ከተማ ውጭ ባሉት ብዙ አካባቢዎች ላይ ቁጥጥር የለውም። በተለይ በዚህ አካባቢ አንዳቤት ወረዳ 51 ቀበሌዎች ይገኛሉ። ቢያንስ 49 ቀበሌዎች ፋኖች እጅ እንደሆኑ የፋኖ መረጃ ምንጮች ለኢትዮ ኒውስ አረጋግጠዋል። ግብር ለመሰብሰብ ሰሞኑን የተንቀሳቀሱ ሁለት የወረዳ ባለስልጣናትም በፋኖች ተይዘው ስለመወሰዳቸው እንደዚሁ እስቴ አንዳቤት የደረሰ መረጃ ያሳያል። የብልጽግና መዋቅር በአብዛኛው ቀበሌዎች እንግዲህ በአማራ ክልል እንደማለት ነው ብዙ ቦታዎች ላይ ፈራርሷል። ሚሊሻ ከማህበራዊ ህይወት እንዲገለል ተደርጓል። በተለይ የሃይማኖት አባቶች ጭምር አቋም ወስደው ነው እንግዲህ ሚሊሻ ለሃይማኖታችን፣ ለማንነታችን፣ ለህልውናችን የማይሆን መንግስትን ደግፋችኋል፣ ስለዚህ የንስሐ አባትነታችን አንስተናል ያሉ የሃይማኖት አባቶች ጭምር ስለመታሰራቸው ነው። ይህንን በተለይ እስቴ አካባቢ አንድ የሃይማኖት አባት ሰሞኑን በመከላከያ አባላት ተወስደው ተደብድበዋል፣ ታስረዋል። ይህ አባት የታሰሩት ሚሊሻ የነበሩ የንስሐ ልጆቻቸውን ወይ ደግሞ የነፍስ ልጆቻቸውን ጠርተው ለምንድን ነው ፋኖ ጋር የምትዋጉት፣ የማንን ዓላማ ይዛችሁ ነው ብሎ በመጠየቃቸው መከላከያ ፋኖ ናችሁ፣ የፋኖ ደጋፊ ናችሁ በሚል ነው ይህንን የሃይማኖት አባት ወስዶ ያሰራቸው። ስማቸው ለኢትዮ ኒውስ ደርሷል። አሁኑ ግን ስማቸውን ከመጥራት እቆጠባለሁኝ ማለት ነው። ወደ ሌሎች መረጃዎች ሲሄድ በዚሁ በደቡብ ጎንደር ደብረታቦር ከተማ ከንቲባ ትናንትና ሚሊሻዎችን ሰብስቦ ነበር። ይሄ እንግዲህ አስገራሚ ንግግር ነው። ሚሊሻዎችን ሰብስቦ ህወሓት አማራን በድሏል፣ ኦነግ አማራን በድሏል፣ እንደ ፋኖ ግን አማራን የበደለ የለም የሚል ንግግር ነው ያደረገው። እንግዲህ ፋኖን አሁን የአማራ ብልጽግና ሰዎች ከኦነግም ከህወሓትም በላይ የአማራ ጠላት አድርገው በየመድረኩ ለመናገር ይሞክራሉ። እውነታው ግን ከላይ እንደገለጽኩት ፋኖ እስካሁን ድረስ በዛ አካባቢ ከዕለት ወደ ዕለት ቁጥሩንም እያሳደገ ያለው በማን ድጋፍ ነው የሚለው በደንብ ማየት ያስፈልጋል። የፖለቲካ ተንታኞች በዚህ ጉዳይ ላይ አስተያየት ሊሰጡበት ይችላሉ። ፋኖ በ3 ቀን ይጠፋል፣ በ3 ቀን ጠፍቷል፣ በሳምንት ይጠፋል፣ በወራት ይጠፋል እየተባለ የወራት እቅድ እየተያዘ እዚህ ድረስ የደረሰው በማን ድጋፍ እንደሆነና አስተማማኝ ህዝባዊ መሰረት እንዳለው ግን በዚሁ ማየት ያስፈልጋል። እንግዲህ ለሚሊሻዎች በሰጠው orientation ይሄ ደብረ ታቦር ከተማ ከንቲባ ደሴ መኮንን እንደሚባል ነው እዛው ስብሰባው ላይ የነበሩ የሚሊሻ አባላት የኢትዮ ኒውስ የመረጃ ምንጮች የገለጹት። አቅማችሁን ለመገንባት የፋኖ ደጋፊ የሚባለውን ማህበረሰብ ዝረፉ፣ ትጥቅም ፋኖን እየማረካችሁ ውሰዱ፣ በዚህ አቅማችሁን አሳድጉ የሚል ስምሪት ጭምር መስጠቱን ነው የሰማነው። በዚሁ ማዕከላዊ ጎንደር የሚወስደን መረጃ ላስከትል። በማዕከላዊ ጎንደር ሰሞኑን ውጊያ ሲደረግበት የነበረው ደንቢያ አሁንም ተጨማሪ ኃይል ወደ አካባቢው ስለመንቀሳቀሱ ነው የሰማሁት። ዛሬ ከባድ ውጥረት አለ። በተለይ መካናይዝድ ኃይል ጭምር ነው ካዘዞ የሰሜን ምዕራብ ዕዝ ወታደራዊ ማዘዣ ወደ አካባቢ እየተንቀሳቀሰ ያለው።
ሰሞኑ እንግዲህ ደንቢያ አካባቢ በተደረገ ውጊያ ቢያንስ በመቶዎች የሚቆጠሩ የመንግስት ኃይሎች እንደዚሁም ደግሞ በፋኖ አባላት ላይም ጉዳት ስለመድረሱ ባለፈው ነግሬያችኋለሁ። በዚህ አካባቢ በጣም የታወቀ በደንቢያ አካባቢ የፋኖ መሪ የፋኖ ደረጀ በላይ ልጅ ጭምር የመጀመሪያ ልጁ በዚህ በነበረው ውጊያ እንደውም ስለመሰዋቱም እንደዚሁ ነግሬያችሁ ነበር። እንግዲህ በፋኖ አባላት ላይም በበርካታ በመቶዎች የሚቆጠሩ የመንግስት ኃይሎች ላይ ነው ጉዳት የደረሰው። ይህንን ለአንዴና ለመጨረሻ ጊዜ ደንቢያን እናጽዳ በሚል ከተለያዩ የማዕከላዊ ጎንደር ወረዳዎች የተውጣጡ ምርጥ 50 የሚሏቸው ሚሊሻና ሽምቅ ተዋጊ ሚሊሻዎችን፣ የፖሊስ አባላትን እንዲሁም ደግሞ መከላከያ በእግረኛና መካናይዝድ ጭምር ወደ አካባቢው እንቅስቃሴ እያደረገ ነው። ይህን ተከትሎ ከፍተኛ ውጥረት አለ። ሆኖም ግን አሁን ይህን መረጃ ወደ እናንተ እያደረስኩ እስካለሁበት ሰዓት ድረስ ካዘዞ ጀምሮ ምስራቅ ደንቢያ፣ ምዕራብ ደንቢያ፣ ቆላ ድባ፣ ጨዋሂት እና በሌሎች አካባቢዎች ምንም አይነት ውጊያም ሆነ የተኩስ ድምፅ የለም ሲሉ ነው የመረጃ ምንጮች የገለጹት። ሆኖም ግን በቅርብ ሰዓታት ምናልባት በተለያዩ አካባቢዎች ውጊያ ሊቀሰቀስ ይችላል የሚል መረጃ አድርሰውኛል። በዚሁ ማዕከላዊ ጎንደር ምዕራብ በለሳ አርባያ ከተማ በፋኖ ካምፕ ላይ ጥቃት ለመፈጸም በሌሊት ወደ አካባቢ የተንቀሳቀሰ የመንግስት ኃይል ላይ ጉዳት ስለመድረሱም እንደዚሁ የመረጃ ምንጮች ገልጸዋል። በፋኖ ካምፕ ላይ በሌሊት የከበባ ጥቃት ለማድረግ ከተንቀሳቀሱት የመንግስት ኃይሎች ውስጥ የዘመቻ መሪን ጨምሮ 3 የሚሆኑት በውጊያ ሲገደሉ ቢያንስ 10 የሚሆኑት ደግሞ ከፍተኛ የአካል ጉዳት ደርሶባቸው የእነዚያ ሚሊሻ አድማ ብተናና የመከላከያ አባላት አሁን በጎንደር ሪፈራል ሆስፒታል ሕክምና ላይ ስለመሆናቸውም የመረጃ ምንጮች ይገልጻሉ። በፋኖ ኃይሎች ላይ የደረሰውን ጉዳት እንደዚሁ ለማረጋገጥ ሞክሬ ነበረ፣ አልተሳካም። ይሄ እንግዲህ ምዕራብ በለሳ ማዕከላዊ ጎንደር በለሳ ወረዳ የሆነ ነው። በዚሁ በሰሜን ጎንደር ዳባት የሚወስደን መረጃ አለ። በዳባት እንቃሽ በተባለ ቦታ ከፍተኛ ውጊያ እየተደረገ ነው። ይሄ ውጊያ አምስተኛ ቀኑን ይዟል። በዚህ እልህ አስጨራሽ በተባለ ውጊያ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ደርሷል። ይህንን በተመለከተ ከፍተኛ የሆነ አሃዛዊ ቁጥር ነው ለኢትዮ ኒውስ የመረጃ ምንጮቹ ያደረሱት። በተለይ በመንግስት የጸጥታ ኃይሎች ላይ ከባድ ጉዳት ደርሷል ይላሉ። ቁጥሩን እንግዲህ ሲገልጹት ቢያንስ በመቶዎች የሚቆጠር ብዬ ነው ያለፈው። ብዙ ቁጥር ነው ለኢትዮ ኒውስ ያደረሱት፣ በመቶዎች የሚቆጠር ጉዳት ደርሷል። በትላንቱ ውጊያ ቢያንስ እንደዚሁ 34 የመንግስት ኃይሎችም እንደዚሁ በፋኖች ስለመያዛቸውም ይገልጻሉ። ይህንን ውጊያ ለየት የሚያደርገው ሰሞኑን የውህደት ስምምነት ላይ የደረሱት የጎንደር የሁለቱ የፋኖ እዞች በጋራ የተሳተፉበት ዘመቻ በመሆኑ ነው ይላሉ። እንግዲህ በጋራ ስንሆን ይህንን ውጤት እናመጣለን የሚለው የፋኖ የመረጃ ምንጭ የተሳተፉበት አውደ ውጊያ ነው። በዚህ ላይ እንግዲህ በአካባቢው ስመጥር ከሆኑት ፋኖዎች መካከል በፋኖ መሳፍንት ተስፉ የሚመሩ የፋኖ አባላት፣ በፋኖ ሰፈር መለሰ የሚመሩ እንደዚሁ ፋኖዎች፣ እንደዚሁም ደግሞ በፋኖ ባየቀን ነው የሚመሩ ፋኖዎች ሶስቱም በአንድ ላይ በመሆን ነው ይህንን ጥቃት እየመከቱ መልሶ ማጥቃት እያደረጉ ያሉት ነው የሚሉት። እንግዲህ በፋኖዎች አባላት ላይም እንደዚሁ የደረሰ ጉዳት መኖሩን የገለጹት የመረጃ ምንጮቹ በአሃዝና በቁጥር ግን ለመግለጽ አልቻሉም። ዛሬም ከዳባት ከተማ በርካታ ቁጥር ያለው የእግረኛን ብረት ለበስ ወደ ቦታው ስለማቅናቱና ተጨማሪ ውጊያዎች እንደውም በተለያዩ አካባቢዎች በአካባቢው ሊስፋፉ እንደሚችሉ የመረጃ ምንጮቹ ይገልጻሉ። እንግዲህ በተለይ ፋኖ መሳፍንት ብዙዎቻችሁ መረጃው አላችሁ። ስለ ፋኖ ሰፈርም እንደዚሁ ምናልባት ብዙዎች መረጃ ላይኖራችሁ ይችላል። ይሄ በህወሓት ዘመን በተለይ በዋልድባ አካባቢ በሄሊኮፕተር የመጡ ኮማንዶዎችን ጭምር በመማረክ ሄሊኮፕተር በመማረክ የሚታወቅ ፋኖ ነው። ምናልባት አስራት ሚዲያ ላይ ቃለምልልስ ተደርጎለታል። ሰፊ ቃለምልልስ ልትመለከቱ ትችላላችሁ። ፋኖ ሰፈር መለሰ በወቅቱ አባይ ፀሐዬ ጭምር ሽማግሌ ልከው ነው ሄሊኮፕተሯን ከምርኮ የመለሰው የሚል እንደዚሁ እንግዲህ ሄሊኮፕተር እስከ መማረክ የደረሰ ጀብዱ አለ። ይሄ በህወሓት ዘመን የሆነ ክስተት ነው። ዛሬም እንግዲህ ዳባት አካባቢ ውጊያዎች አሉ። ወደ ቆላማው አጅሬ፣ ጃኖራ፣ እንቃሽ በሚባሉ አካባቢዎች በዚህ ውጊያ ቢያንስ 6 ንጹሐን ሳይሞቱ እንዳልቀሩ እና 9 መኖሪያ ቤቶችም እንደዚሁ ውድመት ደርሶባቸዋል። ከ800 እስከ 1200 የሚደርሱ የአካባቢ ነዋሪዎችም በሰሞኑን ባለው ውጊያ አካባቢያቸውን ለቀው ወደ ቆላማ አካባቢዎች ስለመሄዳቸውና ስለመሰደዳቸውም እዚህ ዳባት አካባቢ ያገኘሁት መረጃ ያሳያል። አርማጭሆም እንደዚሁ ዛሬ ሌሊት 6 ሰዓት ጀምሮ ማሂን አቦ በተባለች ቦታ እንደዚሁ ውጊያ መኖሩን የመረጃ ምንጮች ገልጸውልኛል። አርማጭሆም በዚህ በማዕከላዊ ጎንደር በዚህ ውጊያ የደረሰውን ዝርዝር መረጃ አላገኘሁም። እንዳገኘሁ ወደ እናንተ አደርሳለሁኝ። ምናልባት አሁንም ውጊያውና ተኩሱ ስለቀጠለ የደረሰውን ዝርዝር ጉዳት ለማወቅ አልተቻለም። እንግዲህ አማራ ክልል አካባቢ ያሉ መረጃዎች አሁንም በድጋሚ ይዤ እመለሳለሁኝ። አሁን ወደ ሸዋሮቢት ያለውን ላስከትልና ሌሎችንም በሌላ የመረጃ ሰዓት ይዤ እመጣለሁኝ። ወደ ባህር ዳር ሸዋሮቢት የሚወስዱ መረጃዎች አሉ። እነሱን ላስከትል መረጃዎቹን ወደ ሸዋሮቢት የሚወስደን መረጃ ሳስከትል ከሁለት ተራራማ ስፍራዎች ከባድ መሳሪያ ተኩስ ሌሊቱን ይሰማ እንደነበር የመረጃ ምንጮች ገልጸዋል። በዚህ የደረሰውን ጉዳት ግን ማወቅ አልተቻለም። ጫሬ በተባለ ቦታ አንድ የአካባቢ የሚሊሻ ጠርናፊ እንደዚሁ ምሽት 12 ሰዓት ገደማ ስለመገደሉም መረጃ ለኢትዮ ኒውስ ደርሷል። ይሄ የሚሊሻ አስተባባሪ በአካባቢው ለሚገኘው መከላከያ የፋኖቹን ስምሪት በተመለከተ መረጃ ሰጥ የነበረ የሚሊሻ ጠርናፊ ነው ብለዋል። ሚሊሻ ጠርናፊ ማለት እንግዲህ የተወሰኑ የሚሊሻ ቡድኖችን የሚያዝ የሚያስተባብር ማለት ነው። እሱ ስለመገደሉ መረጃ ደርሷል። የለን በተባለ ቦታ ጊዜያዊ የመከላከያ ካምፕ ላይ ሌሊት ድንገተኛ ጥቃት ስለመከፈቱና ጉዳትም ስለመድረሱ እንደዚሁ እዚህ ሰሜን ሸዋ ይፋት ቀጠና ቀወት ወረዳ የደረሰ መረጃ ያመላክታል። በዚህ ጥቃት 6 የሚደርሱ የመንግስት ወታደሮች ቢያንስ 6 የሚሆኑ ምናልባት ቁጥሩ ከዚህ ሊበልጥ ስለሚችል ነው ቢያንስ የሚለውን የምጠቀመው። ቢያንስ 6 የሚደርሱ የመንግስት ወታደሮች በፋኖች ስለመወሰዳቸውና ሌሊት ሌላው ካምፕ ውስጥ የነበረ የመንግስት ኃይል በተለይ መከላከያ የሽፋን ተኩስ እየተሰጠው ራሱን እየተከላከለ ወደ ጀጀባ ተብሎ ወደሚጠራው ወደ ሌላ ካምፕ ስለመሄዱ ነው። ይህን ወደዚህ ካምፕ መከላከያ ካምፑን ለቆ ከወጣ በኋላ የፋኖ ኃይሎች ካምፕ ውስጥ በመግባት እንደዚሁ ስንቅና ቁሳቁስ ትጥቅ ጭምር ስለመውሰዳቸው መረጃዎች ይገልጻሉ። የሰሜን ሸዋ ሸዋሮቢትና አካባቢ ያለው መረጃ እየተመለከተ ነው። ወደ ባህር ዳር እንደዚሁ የሚያመጣልን መረጃ ልጨምር። ባህር ዳር አየር ማረፊያ አቅራቢያ በመከላከያ ጊዜያዊ ካምፕ ላይ እንደዚሁ ጥቃት በመከላከያ ጊዜያዊ ካምፕ እንግዲህ ባህር ዳር አየር ማረፊያ አቅራቢያ ጥቃት ተፈጽሟል። አየር ማረፊያው ደጃዝማች በላይ ዘለቀ እየተባለ ይጠራል። ያው ታስታውሳላችሁ 2010 በነበረ ማህበራዊ ሚዲያ campaign ነው እንግዲህ ይህንን ስም እንዲይዝ ብዙዎቻችን በማህበራዊ ሚዲያ አስተዋጽኦም ነበረ። ታስታውሳላችሁ። አሁን ባህር ዳር ዓለም አቀፍ አየር ማረፊያ ደጃዝማች በላይ ዘለቀ አየር ማረፊያ እየተባለ ይጠራል። በዚህ በተለይ ወገልሳ ተብላ በምትጠራ ቦታ ሌሊት በተፈጸመ ጥቃት ይላሉ የመረጃ ምንጮቻችን ቢያንስ 20 የሚደርሱ ወታደሮች ወደ ፋኖች ስለመሄዳቸው እና ስለመወሰዳቸው ነው። ይህን በተመለከተ እንግዲህ ጉዳዩን ግልጽ እንዲያደርጉልኝ የመረጃ ምንጮችን ጠይቄ ነበር። አንድ የአካባቢው ነዋሪ ወትሮም እዚህ ካምፕ ውስጥ ወይም ደግሞ እዚህ ምሽግ ውስጥ የነበሩት የመከላከያ አባላት ፋኖን ለመቀላቀል ፍላጎት ስላላቸው የሽፋን ተኩስ ተሰጣቸው እንጂ ኦፕሬሽን ነው ሊባል አይችልም። ምክንያቱም የተሞተ የለም። የሽፋን ተኩስ ሰጣቸው፣ ሙሉ ትጥቃቸውን ይዘው ከፋኖ ጋር ተቀላቀሉ ነው የሚሉት። ይህ እንግዲህ ያለ ጉዳት የተደረገ የፋኖች ዘመቻ ስለሆነ ነው ይህንን የሚሉት። ለማንኛውም ቢያንስ 20 የሚደርሱ የመከላከያ አባላት ከትጥቃቸው አካባቢ ከሚገኙ ፋኖች ጋር ስለመቀላቀላቸው የሚገልጽ መረጃ ነው ያለው። የተኩስ ድምፁ ግን እስከ ንጋት ድረስ ቀጥሎ እንደነበር እንደዚሁ የመረጃ ምንጮቻችን ይገልጻሉ። እንግዲህ ብዙ ቦታዎች ፋኖን የሚቀላቀሉ የአድማ ብተና፣ የሚሊሻ፣ የመከላከያ አባላት እንደዚሁ ቁጥራቸው ብዙ ነው። ሆኖም እንግዲህ በዚህ በኩል ደግሞ ያጋጠሙ ሁኔታዎችን ደግሞ እዚህ ላይ ላስታውስ። በርካታ የመከላከያ አባላት፣ የአድማ ብተና አባላት ፋኖን መቀላቀል እንፈልጋለን እያሉ ከነትጥቃቸው ከተቀላቀሉ በኋላ እንደገና ሌላ ተልዕኮ ይዘው በመግባት ሰሞኑን ሮቡ ገበያ ስናን ወረዳ ምስራቅ ጎጃም እንደዚሁ በፋኖች ላይ ጉዳት ደርሷል። እንደዚህ አይነት ሁኔታ እንዲሁም ደግሞ ሌላ ወግዲ ተብሎ የሚጠራ አካባቢ ምዕራብ ወሎ እንደዚሁ ጉዳት ስለመድረሱ የመረጃ ምንጮች ይገልጻሉ። በዚሁ ወግዲ አካባቢ ያለው መረጃ ላስከትል። ወግዲ ምዕራብ ወሎ የፋኖ አባላት ከተማ ለቀው ሲወጡ ትላንትና የመንግስት ኃይሎች ወደ ከተማው ገብተው የፋኖ ወላጆችን አስረዋል። እንደዚሁም ደግሞ ደብድበዋል። በአካባቢው የትራንስፖርት እንቅስቃሴ ሙሉ በሙሉ ቆሟል። በተለይ ጎረንጅ እና ማቀፍታ ተብሎ በሚጠሩ አካባቢዎች አሁኑ ከፍተኛ ውጥረት አለ። ከለላ አካባቢም እንደዚሁ ከፍተኛ የሆነ የተኩስ ድምፅ ይሰማል ነው የሚሉት የመረጃ ምንጮች። ምናልባት እነዚህንም በዝርዝር በኋላ የሚመለስባቸው ነው የሚሆኑት። ከባህር ዳርና ከነዚህ አካባቢ መረጃዎች ወደ ሌሎች መረጃዎች ሳልፍ የብአዴን ብልጽግናን ከፍተኛ ጭንቀት ውስጥ የጣለ ክስተት ሆኗል። በተለይ የተፈናቃዮቹ ጉዳይ ነው የሚሉት የመረጃ ምንጮቹ። ሰሞኑን እንግዲህ በህወሓት ወረራ ምክንያት ከስድስት የራያ ከሶስት የራያ ከሶስት እንደዚሁ ደግሞ የዋግኽምራ ወረዳዎች በድምሩ ከ55 ሺህ በላይ ተፈናቃዮች ተፈናቅለው ወደ ቆቦና ሰቆጣ መጥተዋል።
በተለይ ወደ ቆቦ ከመጡ ተፈናቃዮች ውስጥ አብዛኞቹ በአካባቢ የሚገኘውን ፋኖ ይቀላቀላሉ በሚል ከፍተኛ ጭንቀት ውስጥ እንደገባ እንግዲህ አንድ ከፍተኛ የብአዴን ብልጽግና ባለስልጣን ይህንን እንግዲህ አጋርተዋል። ይህንን መረጃ ለመረጃ ምንጮቻችን ሲነግር እንግዲህ ሰሞኑን በስምሪት ላይ ከነበሩት በራያ አላማጣ፣ አላማጣ ከተማ እንዲሁም ደግሞ በራያ ባላና ባላ ከተማ ነበረው ሚሊሻና አድማ ብተና አብዛኛው በአካባቢ የሚገኘው ፋኖ ተቀላቅሏል። አሁንም ከተፈናቃዮች ውስጥ በእድሜያቸው እና አካላዊ ሁኔታቸው የሚፈቅድላቸው ተፈናቃዮች ፋኖን ይቀላቀላሉ የሚል ነው። ይሄ ደግሞ በአካባቢ ያለውን የፋኖ ቁጥር በብዙ ሺህ በአጭር ጊዜ በማሳደግ ስጋት ይፈጥርብናል የሚል ስጋት እንዳላቸው እና ይህንንም ለፌዴራል ሪፖርት እንዳደረጉ እንግዲህ በደንብ ማየት የሚገባው ህወሓትን ጋብዘው አካባቢው ላይ ሰዎች እንዲፈናቀሉ ካደረጉ በኋላ የተፈናቀሉ ሰዎች ስለሚያገኙ ሰብአዊ እርዳታ ወደ አካባቢያቸው ስለሚመለሱበት አይደለም፣ ተፈናቃዮቹ ወደ ፋኖን ይቀላቀላሉ የሚል ስጋት እንዳላቸው ነው እንግዲህ ይህንን የሚገልጹት። ጉዳዩን ከምን አንጻር እንደሚመለከቱት በጣም በተለየ መንገድ ማየት ያስፈልጋል። 55,000 በላይ ሰዎች ተፈናቅለው ሜዳ ላይ ነው ያሉት፣ እርዳታ እያገኙ አይደለም። ይህን የተባበሩት መንግስታት ድርጅት ያወጣው ሪፖርት ነው። በነገራችን ላይ አሁን እነዚህ ወጣቶቹ ተፈናቃዮች ፋኖን ይቀላቀሉብናል የሚለው ስጋት የመጀመሪያ መፍትሄ የነበረው አካባቢያቸው እንዲጠብቁ በአካባቢያቸው ሆነው ከህወሓት ታጣቂዎች ራሳቸው እንዲከላከሉ ማድረግ ነው። አካባቢውን የጸጥታ ኃይል ሊጠብቃቸው የሚችለውን ሚሊሻና አድማ ብተና የክልሉ መንግስት ከጠራና ኃይል ከወጣ በኋላ የሚጠብቀን ማንም የለም በሚል እነዚህ ሰዎች ተፈናቅለው አሁን ቢያንስ ከለላ እናገኝበታለን ወዳሉት ወደ ቆቦና ወደ ሰቆጣ ከተማ መጥተዋል በብዛት። አሁን እነዚህ ደግሞ ፋኖን ይቀላቀላሉ የሚል ጭንቀት ምን አይነት አመለካከት እንደሆነም እንደው ምናልባት ለአድማጭ ተመልካቾች ፍርዱን ተዋለሁ። ለማንኛውም እስካሁን ድረስ እነዚህ ተፈናቃዮች እርዳታ እያገኙ አይደለም፣ ወደ አካባቢያቸው እየተመለሱ አይደለም። ባለፈውም እንግዲህ የብሔራዊ ጸጥታ ምክር ቤት የተባለውም ይህንን የገመገመው በተፈናቃዮቹ ላይ የፖለቲካ ትርፍ ማትረፍ የሚፈልጉ ሰዎች አሉ በሚል እንጂ ተፈናቃዮቹ ወደ ቦታቸው በፍጥነት መመለስ አለባቸው፣ ይህን አደርጋለሁ፣ በህወሓት ታጣቂዎች ላይ እርምጃ ወስዳለሁ፣ ተጨባጭ እርምጃ በሚለውን አይደለም። ይህንን ተፈናቃዮች እንዳይመለሱ የሚፈልጉ አካላትም አሉ በሚል ነው የገመገመው። ለማንኛውም እንግዲህ ተፈናቃዮቹ እርዳታ እንዲደርሳቸው ወደ አካባቢያቸው እንዲመለሱና የሰብአዊ አቅርቦት እንዲፋጠን በዚህ በኩል ለሚመለከታቸው ዓለም አቀፍ የሀገር ውስጥ የረድኤት ድርጅቶች መልእክት ማስተላለፍ ያስፈልጋል። ሌላው መረጃችን የወላይታ ብሔራዊ ንቅናቄ በደቡብ ኢትዮጵያ ሰራተኞች ደሞዝ እየዘገየ ነው፣ እየተከፈለ አይደለም። አንዳንድ ቦታዎች ሙሉ በሙሉ ባለመከፈሉ ከየካቲት ጀምሮ ከፍተኛ ችግር ተፈጥሯል ብሏል። ወላይታ ዞንን ጨምሮ በደቡብ ኢትዮጵያ ክልል ቢያንስ 70% የሚሆኑት ተቋማት ትምህርት ቤቶችን ጨምሮ ትምህርት ቆሟል። ምክንያቱ ደግሞ ደሞዝ ባለመከፈሉ ነው። እንግዲህ ከደሞዝ ጋር በተያያዘ ምናልባት በሌላ መረጃ በስፋት እመለስበታለሁ። ብዙ ቦታዎች ላይ ደሞዝ እየተከፈለ አይደለም። ይሄ የሆነው ደግሞ አገሪቱ እየገዛች ያለችው የድሮን ጥይት እንደዚሁም ታንክና ወታደራዊ ቁሳቁስ ስለሆነ ነው። እሱን እንግዲህ በሌላ የኢኮኖሚ ባለሙያዎች ጦርነቱን ያክል እያደቀቃት እንደሆነ ሀገሪቱን ሀሳብ የሚሰጡም ከሆነ የማገኛቸው መረጃዎች ይዤ እመጣለሁ። ታዬ ደንደአ የጸረ ሰላም ኃይሎችን ፕሮፓጋንዳ በማሰራጨት በሚል ትናንትና አቃቢ ክስ መስርቶበታል፣ ክስ መስርቼበታለሁ ብሏል። እንግዲህ ታዬ ደንደአ ከ2 ወራት በፊት አብይ አህመድን የተናገረውን ነገር ሁሉም የኢትዮ ኒውስ አድማጭ ተመልካቾች ታስታውሳላችሁ። በሰው ደም የሚጫወቱ አረመኔ መሆንዎትን ተረድቻለሁ ሲል አብይ አህመድን በትክክል የገለጸ ነው እና እውነት መስሎኝ በሀገር ሕልውና ስም ሲያካሂዱ የነበረውን ኢትዮጵያውያንን የማገዳደል ሀገሪቱን በጦርነት የማድቀቅ ተግባር ደግፌ ሳሞግሰው እሰውም አወድሰውኛል። ነገሩ ገብቶኝ መገዳደል ይቆም ዘንድ ለሰላም በመወገኔና ሰላማዊ መፍትሄ ያስፈልጋል በማለቴ ከስልጣኔና ከወንበር አነሱኝ። ለወንበርና ለመኪና በመገዛት ኦሮሞን በኦሮሞ ለማጥፋት ኦሮሞን ከሌላው ወንድሞቹ ጋር ለማጣላት የሚጫወቱትን ቁማር እያየሁ ዝም ባለማለቴ ደስተኛ ነኝ የሚል ጽሁፍ ከጻፈ በኋላ ነበረ ታዬ ደንደአ የታሰረው። እንግዲህ ይሄ ነው ክሱ ነው የመጣው የጸረ ሰላም ኃይሎችን ፕሮፓጋንዳ ማሰራጨት በሚለው ጠቅላይ ሚኒስተሩን በደም የሚጫወቱ አረመኔ ሲል የገለጸው ታዬ ደንደአ ነው። ወደ ሌላው መረጃችን ስናልፍ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የፕሮቶኮል ባለሙያቸው አውሮፓ ውስጥ ጥሏቸው ጠፍቷል የሚል መረጃ ነው ለኢትዮ ኒውስ እየደረሰው። አቶ አገኘሁ ተሻገር ወደ መሀል አውሮፓ ወደ ቤልጅየም ብራሰልስ ባደረጉት ጉዞ አብሯቸው ተጉዞ የነበረው የፕሮቶኮል ባለስልጣን አቶ አገኘሁ ተሻገርን ትቶ በዛው በቤልጅየም አውሮፓ ጥገኝነት ጠይቋል ተብሏል። እንግዲህ የፕሮቶኮል ሹሙ ባለው መንግስት እና በአገዛዙ ደስተኛ ባለመሆን ነው ከርቶ በዚህ ጥገኝነት የጠየቀው ብለዋል። እንግዲህ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ ናቸው። ወልቃይትን በተመለከተ አወዛጋቢ ንግግሮች መናገር ይታወቃሉ። ግን ፌዴሬሽን ምክር ቤት ይህን ጉዳይ በመወሰን በኩል ሚና የሚኖረውን ተቋም እየመሩ ነው። አሁን በዚህ ተቋም በኩል ስለ ወልቃይት፣ ስለ ራያ፣ ስለ ጠለምት የህግና የፖለቲካ ውሳኔ ይሰጣል ተብሎ ቢጠበቅም አቶ አገኘሁ ተሻገር ፋይሉ ተዘግቷል ብሎ ከ2 ዓመት ከተናገሩ በኋላ አሁን ከላይ እንዳቀረብነው በራያም በጠለምትም በወልቃይትም በኮረምና በአካባቢው ያለው አሁናዊ ሁኔታ ግልጽ ነው። እንግዲህ አገኘሁ ተሻገርን በተመለከተ ምናልባት ወደፊት ከፖለቲካ ተሳትፏቸው ጋር ባለው ሁኔታ መረጃዎች እንደዚሁ የሚቀርቡ ከሆነ እናቀርባለን። ለዛሬው ግን የፕሮቶኮል መረጃቸው ጥሏቸው በአውሮፓ ጠፍቷል፣ ጥገኝነት ጠይቋል የሚለውን መረጃ ነው የያዝኩት። ስለነበረን ቆይታ በእጅጉ አመሰግናለሁ። እንግዲህ ዛሬ ቢያንስ 30 ደቂቃዎችን የወሰደ መረጃ ነው ወደ እናንተ እያደረስኩት፣ የትላንት መረጃዎችንም ጨምሬ ነው። እንደተለመደው በሌላ መረጃ ሰዓታችን ተመልሼ እመጣለሁኝ። የምትወዷቸውን አዳዲስ መረጃዎች ለመከታተል YouTube ቻናላችን subscribe አድርጉ። እንደዚሁም ደግሞ አማራጮችን በመጠቀም ደግሞ የ Super Thanks፣ ሌሎች ሌሎች አማራጮችን በመጠቀም ደግሞ እንደዚሁ ድጋፍ ብታደርጉትን አመሰግናለሁ። የነበረኝ መረጃ ይህንን ነው የሚመስለው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ በድጋሚ መልካም ጊዜ።